كشف الغواش عن تلبيس جماعة الأحباش። የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ ክፍል 1። الحمد لله الذي أكمل لنا الدين وأتم علينا النعمة وجعل أمتنا أمة الإسلام خير أمة، وبعث فينا رسولا منا يتلو علينا آياته ويزكينا ويعلمنا الكتاب والحكمة، والصلاة والسلام على من أرسله الله للعالمين رحمة نبينا محمد وعلى آله وصحبه. أما بعد، فإن الحكمة من خلق الجن والإنس هي عبادة الله وحده، كما قال تعالى: وما خلقت الجن والإنس إلا ليعبدون. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ቆያችሁኝ? እንደምን ከረማችሁ? የተከበራችሁ ውድ እህት ወንድሞቼ፣ አባት እናቶቼ፣ ኢንሻአላህ እንግዲህ ወሳኝ እጅግ አንገብጋቢ ተከታታይ ትምህርታችንን እንግዲህ ልንጀምር ዛሬ የመግቢያ ፕሮግራሜን ይዤ መጥቻለሁ። ይሄ ትምህርታችን እንግዲህ ከርዕሱ እንደሰማችሁት የዐቂዳ ኮርስ ነው። እያንዳንዱ ሙስሊም፣ እያንዳንዱ የዲን ተማሪም ሆነ በገጠር በከተማ በየትኛውም ቦታ ያለ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ነኝ የሚል ሰው ሊማረው፣ ሊያውቀው፣ ሊገነዘበው የሚገባ ተከታታይ ደርስ ነው። በዛሬው የመግቢያ ፕሮግራሜ እንግዲህ የዚህን ተከታታይ ትምህርት ቁልፍ ዓላማ ነው ኢንሻአላህ ይዤላችሁ የቀረብኩት። ይሄ ተከታታይ ትምህርት ምንድን ነው? ምንስ ዝግጅት ይፈልጋል? የሚለውን ነገር ሁላችንም ኢንሻአላህ እንድናውቀው ይፈለጋል። ለዚያም ነው እንግዲህ ዘው ብለን በቀጥታ ወደ ትምህርቱ ከመግባታችን በፊት ትምህርቱ ምንድን ነው፣ ምንድን ላይ ነው የሚያተኩረው የሚለውን ኢንሻአላህ ለማብራራት ተፈልጎ ወይም ታስቦ ነው ይሄ የመጀመሪያ መግቢያ ፕሮግራማችንን ይዤ የቀረብኩት። እንግዲህ የመጀመሪያው ርዕሳችንን በተመለከተ ነው ለማብራራት የምሞክረው። የትምህርታችን ርዕስ እንግዲህ እንደሰማችሁት ከሽፉል ገዋሽ ይላል። አልገዋሽ هي الغطاء። كشف الغواش عن تلبيس جماعة الأحباش ይላል። ብዥታ እንግዲህ መቼም አንድን ሰው የሆነ ነገር ሲሸፍነው ሲጋርደው ያንን ማንሳት ያስፈልጋል። ያንን ብዥታ መግፈፍ ማከም ያስፈልጋል። እንግዲህ ባሁን ላይ በጣም ብዙ እህት ወንድሞቻችን የተፈተኑበት ጀማ አለ፣ ሁላችሁም እንደምታውቁት። እሱም እንግዲህ የአሻዒራ ማቱሪዲያ ፍልስፍና ነው። በዋናነት ደግሞ ይህን ከሚያቀነቅኑ አንጃዎች መካከል በዋናነት የአሕባሽ ጀማዓ ይታወቃል ማለት ነው። ስለዚህ በዛሬው ትምህርታችን እንግዲህ ከሽፉል ገዋሽ አን ተልቢሲ ጀማዓት አልአሕባሽ፣ ይሄ ቡድን የሚያምታታባቸውን ርዕሰ ጉዳዮች በተከታታይ ኢንሻአላህ እናያለን። ይሄ ፊርቃ፣ ይሄ ጥመት አንጃ ብዙዎችን ለጥመት የዳረገበትን እያንዳንዱ አጀንዳ በሂደት በቁርአንና በሐዲስ ሕክምና ይሰጠዋል። የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ ይላል ርዕሳችን። በቁርአንና በሐዲስ ሌላ ምንም አይነት እንቶ ፈንቶ ሳንጨምር ሳንቀንስ በቁርአንና በሐዲስ በተቻለ መጠን ሰለፎቻችን ባስቀመጡት አረዳድ ብዥታውን ለማስተካከል በአላህ ፈቃድ ጥረት ይደረጋል። ከቁርአንና ከሐዲስ ባሻገር ደግሞ ሰለፎቻችን ኢጅማዕ አለ፣ ቅያስ አለ። ምርጦቹ ትውልዶች በተረዱትና በሄዱበት አግባብ ያሉ ማምታቻዎች፣ ያሉ ብዥታዎች በአላህ ፈቃድ ሕክምና ለመስጠት ወይም ትክክለኛውን አካሄድ ለማስቀመጥ ጥረት ይደረጋል ቢኢዝኒላህ ማለት ነው ኢንሻአላህ። እንግዲህ ሁላችሁም እንደምታውቁት ተልቢስ በጣም ብዙዎች የተፈተኑበት፣ ብዙዎች በተለይ በተለይ ድብቅ መንሃጅ ያላቸው ሰዎች የሚጠቀሙበት ታክቲክ ነው ተልቢስ። እንግዲህ ተልቢስ በቋንቋ ደረጃ ዑለሞች ምን ትርጉም ሰጠውታል? التلبيس إظهار الباطل في صورة الحق። ተልቢስ ማለት ነው ትርጉሙ إظهار الباطل في صورة الحق፣ ባጢልን የሐቅ ገጽታ አላብሶ ማቅረብ ማለት ነው። ይሄ ነው የተያዘው ሐሳብ። ተልቢስ የሚያረጉ ሰዎች የሌለን ነገር ቁርአንና ሐዲስ ያላስተላለፈውን መልእክት የሐቅ መልክ አላብሰው ኮስሞቲክስ ቀብተው ቃል አላህ ቃል ረሱል በተእዊል አሳብደው የቁርአኑን ቀጥተኛ ትርጉም ወደ ጎን በመወርወር አሽቀንጥረው ጥለው ትክክለኛ የሰለፎች አካሄድና አረዳድ ነው ብለው የሚያቀርቡበት ሂደት ተልቢስ ይባላል። ይሄ ነው ተልቢስ። ማመሳሰል፣ ሰዎች ላይ ማምታታት፣ ብዥታ መፍጠር ማለት ነው። ስለዚህ ይሄንን መክፈፍ ያስፈልጋል። كشف الغواش عن تلبيس جماعة الأحباش وأفراخهم። እነሱም መሰል ሌሎች ጀማዓዎችም የያዟቸውን አቋሞች እያስቀመጥ ከዚህ angle ደግሞ ቁርአንና ሐዲሱ ምን ይላል፣ ሰለፎች በምን አይነት መልኩ ተረዱት የሚለውን ኢንሻአላህ የምናይበት የምንፈትሽበት ሂደት አለ ማለት ነው። በዚሁ አጋጣሚ እንግዲህ ብዙዎች ተታለዋል፣ እየተታለሉ ነው። ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን መንገድ ወደ ጎን በመተው በጥመት አንጃዎች እየተጠለፉ የሚወሰዱ ሰዎች አሉ። ስለዚህ ለእነሱም እንግዲህ ጥሪ እናቀርባለን። ይህን ትምህርት በሚገባ አድምጠው እስከ መጨረሻ ፕሮግራሙን ተከታትለው አቂዳቸውን እንዲያስተካክሉ ትክክለኛውን የሰለፎቻችንን መንገድ እንዲይዙ ጥቆማ እንሰጣለን ማለት ነው ኢንሻአላህ። እንግዲህ በተለይ በተለይ የተሸነገሉ የተሸወዱ ሰዎች አሉ። በተልቢስ ማምታቻ ተበልተው ዓቂዳቸውን የሸጡ ሰዎች አሉ። ዛሬ ላይ ልንነቃ ይገባል። ጉሩር ትልቁ ምንጩ ጀህል ነው፣ አለማወቅ ነው። ዛሬ ላይ ደግሞ አልሐምዱሊላህ የዒልም ወሳኢሎች በዝተዋል። ብዙዎች አልሐምዱሊላህ ከጥመት አንጃዎች እየወጡ ትክክለኛውን መንሃጅ እየያዙ ያለበት እድል ነው ያለውና እባካችሁ ከሽንገላ ከጭፍን ተከታይነት መውጣት ተገቢ ነው ማለት ነው። ጉሩር ነውዑ ጀህሊን ዩጅቡ ኢዕቲቃድ አልፋሲድ ሰሒሐን ወረዲአ ጀይደን። ይሄ ነው ጉሩር፣ የጅህልና የመሃይምነት አይነት ነው ማለት ነው። ተበላሸን ፋሲድ የሆነን ዓቂዳ ሶሒህ አድርጎ መውሰድ ይሄ ነው እኮ መሸንገል። ውዳቂውን በጣም ጥሩ የሆነ ትክክለኛ መንገድ ነው ብሎ ሰለፎችን መንገድ አሽቀንጥሮ ጥሎ የሙብተዲዓዎችን አካሄድ የፈላስፋዎችን መንገድ መከተል ይሄ ጉሩር ነው፣ መሸንገል ነው። ከዚህ በላይ መሸንገል ስለሌለ ማለት ነው። እና ኢንሻአላህ ይሄ ትምህርታችን በዋናነት ግለሰቦችን የሚያጠቃ ለግለሰቦች ጥብቅና የቆመ ትምህርት አይደለም። በተዓሱብ ምሰሶ ላይ የቆመ ትምህርት አይደለም።
ሁላችሁም ልትገነዘቡት የሚገባው ሐቅና ሐቅ ላይ ብቻ መሰረት አድርጎ ሚዛኑን ቁርአንና ሐዲስን ቢፈህሚ ሰለፍ በሰለፎቻችን አረዳድ ላይ መሰረት አድርጎ የሚሄድ ፕሮግራም ነው። በመሆኑም እንግዲህ ትልቁ ጥሬ ሻዕሪያና ማቱሪዲያ ፍልስፍና ውስጥ ገብታችሁ በፍልስፍና ውስጥ እየዋኛችሁ ላላችሁ እህት ወንድሞቼ እባካችሁን እባካችሁን ዓቂዳችሁን አስተካክላችሁ ትክክለኛውን የሰለፎቻችንን መንገድ እንድትይዙ ጥሪ አቀርባለሁ። በዚሁ አጋጣሚ እንግዲህ ይሄ ትምህርት ወሳኝ ትምህርት ነው። የዓቂዳ ትምህርት ነው። የተውሂድ ትምህርት ነው። ትምህርታችን በጥልቀት የምንሄድበት በረዥም ክፍሎች የሚቀርብ ትምህርት ነው ኢንሻአላህ፣ በአላህ ፈቃድ ማለት ነው። በመሆኑም ብዙዎቻችሁ በምንማራቸው ትምህርቶች ልታነሷቸው የምትችሉት የተለያዩ ጥያቄዎች ሊኖሩ ይችላሉ። ስለዚህ እነዚህ ጥያቄዎች ደግሞ በሂደት በሁሉም ፕሮግራሞቻችን ላይ የሚሸፈኑና የሚካተቱ መልስ የሚሰጥባቸው አርኪ ምላሾችን የምታገኙበት ደርስ እንደሚሆን ተስፋ አደርጋለሁ። በመሆኑም ጥያቄዎች የሚኖራችሁ እህት ወንድሞች ፕሮግራሞቻችንን በሚገባ ማዳመጥ ተገቢ ነው። ምናልባት በተከታታይ ፕሮግራም ላይ የሚዳሰሱ አጀንዳዎችን ቀድመን ጥያቄዎችን እያቀረብን ጊዜያችንን እንዳናጠፋና በትዕግስት ሁሉም አጀንዳ በተለይ በተለይ የዚህ ትምህርታችን ትልቁ ትኩረት ከሶስቱ የተውሂድ ክፍሎች ውስጥ በዋናነት አስማኡ ሲፋት ላይ ነው። በአላህ ስሞችና ባህሪያቶች ላይ ያሉ ግድፈቶችን ያሉ ተልቢሶችንና ሹብሃዎችን በሚገባ ተብራርተው የሚቀርቡበት ነው። አብዛኛው ክፍልም በዋናነት በዚህ ርዕሰ ጉዳይና አጀንዳ ላይ የሚያተኩር ይሆናል። ብዙዎችም ስህተት ላይ እየወደቁ ያሉበት ትልቅ አጀንዳ ስለሆነ ማለት ነው። ትልቅ የተውሂድ ክፍል ነው። በመሆኑም ኢንሻአላህ በትዕግስት ትምህርቱን እንድትከታተሉ አደራ አደራ ነው የምለው። ሌላው የዚህ ትምህርታችን የዚህ ተከታታይ ትምህርታችን ትልቅ ዓላማዎች ሶስት ናቸው። ሶስት ትልልቅ ግቦችን ይዞ ነው የተነሳው ይሄ ትምህርታችን ማለት ነው። የመጀመሪያው ዋናው ግብ ስህተት የፈጸሙ ሰዎች፣ ጥመት አጀንዳ ውስጥ ያሉ ሰዎች የሚታረሙበትና ዓቂዳቸውን የሚያስተካክሉበት ግብ አለው። እንዲሁ ደግሞ ሁለተኛው ግባችን ምንድነው? እየዋለሉ እዚያ እዚህ እያሉ ትክክለኛ መረጃ ሳይደርሳቸው ትክክለኛውን የሰለፎች መንገድ ያልያዙ የሚጠራጠሩ ወገኖች እህት ወንድሞች አሉ። እነዚያ የሚረጋጉበት ነው። በቃ ትክክለኛውን ማረፊያቸውን አግኝተው በሰለፎች መንገድ ላይ ቀጥ የሚሉበት ፕሮግራም እንዲሆን ተደርጎ የተዘጋጀ ነው። ሌላው ሶስተኛው ግባችን ደግሞ አረጋግጠው ትክክለኛውን የሰለፎችን መንገድ የያዙ እህት ወንድሞቻችን ደግሞ እንዲጸኑ የበለጠ ተጠናክረው እንዲቀጥሉ የሚያደርግ ደርስ ነው ማለት ነው ኢንሻአላህ። ይሄ ነው በዋናነት እንግዲህ ሶስት ግቦችን ይዞ ነው የሳተው የሚመለስበት የሚታረምበት፣ ጥርጣሬና ሹብሃ ላይ በተልቢስ ጀልባ ላይ በጉሩር ጀልባ ላይ እየዋኘ እንዲሁ እየዋለለ ያለው የሚረጋጋበት፣ ትክክለኛውን የኑህ መርከብ የሚያገኝበት፣ እንዲሁም ደግሞ አላህ ወፍቋቸው በሰለፎች ላይ ቀጥ ያሉ እህት ወንድሞች ደግሞ የበለጠ በዚያው መንገዳቸው ላይ ጠንክረው የሚሄዱበትን እድል በአላህ ፈቃድ ለመፍጠር ነው። ስለዚህ ኢንሻአላህ ሁላችንም አላህ ሱብሓነሁ ወተዓላ ትክክለኛ ኢኽላስ ሰጥቶን በትክክለኛ ንያ ይሄን ትምህርት እንድንማር ለሁላችሁም ኢንሻአላህ ጥሪ ማቅረብ እፈልጋለሁ። ይሄንን ደርስ ሳትሰሙ ዝም ብሎ በጭፍን ጥላቻ ገና መጀመሪያው ደቂቃ ላይ እንዳታጠፉት አለይኩም አደራ አደራ ነው የምለው። ይሄ ትልቅ የአላህ ጥሪ ነው። የተውሂድ ትምህርት ነው። ተውሂድን ከስሙ ገና ከመጀመሪያው ምዕራፍ እያንዳንዱ ሙስሊም ተውሂድ ምንድነው፣ ዓላማው ምንድነው የተውሂድ የሚለውን ማወቅ አለበት። እያንዳንዱ ሰው ስለ ተውሂድ የሚያብራራበት። መቼም ሙስሊም ወደዚች ምድር የመጣበት ትልቁ ግብና ዓላማ ለተውሂድ ነው። አላህን በብቸኝነት ለማምለክ ነው። ስለዚህ ተልእኮው ትክክለኛ በቂ የሆነ ለሌሎች ሊተርፍ የሚችል እርሱንም ካደጋ ሊጠብቀው የሚችል እውቀት ያስፈልገዋል እያንዳንዱ ሙስሊም። ይሄን ተገንዝበን አውቀን ሁላችንም ልንማር ይገባል ማለት ነው ኢንሻአላህ። አላህ Subhanahu Wa Ta'ala በሱረቱ ዛሪያት አንቀጽ 56 ላይ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ይላል። ولذا كان التوحيد والعقيدة الصحيحة المأخوذة من منبعها الأصلي وموردها المبارك كتاب الله وسنة رسوله صلى الله عليه وسلم هي الغاية لتحقيق تلك العبادة، فهي الأساس لعمارة هذا الكون، وبفقدها يكون فساده وخرابه واختلاله، كما قال تعالى: لو كان فيهما آلهة إلا الله لفسدتا. الله أكبر. ያለ ተውሂድ እኮ ይቺ ዓለም ትጠፋለች። ይኸው አላህ እኮ ራሱ በቁርአኑ እየነገረን ነው። ይቺ ምድር የቆመችበት ትልቁ ካስማ ተውሂድ ነው። ተውሂድ የጠፋ ዕለት ይቺ ምድር ዋጋ እንደሌላት ትታሰባለች። ለው ካነ ፊሂማ አሊሃቱን አለ አላህ Subhanahu Wa Ta'ala፣ ሌሎች አማልክቶች በእነርሱ ውስጥ ቢኖሩ ኖሮ አለ ኢላላህ ከአላህ ውጭ አለ ሌሎች አምላኮች አማልክቶች ቢኖሩ ኖሮ አለ ለፈሰደታ ይወድሙ ነበር አለ አላህ። ፈሱብሃነላህ ረቢል ዐርሺ ዐማ የሲፉን። ወለማ ካነ ገይረ ሙምኪን ሊልዑቁሊ أن تستقل بمعرفة تفاصيل ذلك بعث الله رسوله وأنزل كتبه لإيضاحه وبيانه وتفصيله للناس حتى يقوموا بعبادة الله على علم وبصيرة وأسس واضحة ودعائم قويمة. فتتابع رسول الله على تبليغه وتوالوا في بيانه، كما قال سبحانه: وإن من أمة إلا خلا فيها نذير. الله أكبر. በዋናነት ይሄ ትምህርት እንዲዘጋጅ ትልቅ መነሻ የሆነው ሐሳብ ከነቅል ይልቅ ከቁርአን ከሐዲስ ይልቅ አእምሮአዊ የሆኑ የፍልስፍና አካሄዶችን መከተል ያመጣውን ጣጣ ለማስተካከል ነው። ይሄው እኮ ቀደም ብዬ ባቀረብኩት ንግግር ላይ ተውሂድን በመረዳት ዒባዳን በማስተካከል ዒባዳን በመረዳት ጉዳይ ላይ ለአእምሮ ብንሰጠው አደጋ አለው። የሚፈልገውን ይይዛል፣ ለስሜቱ የሚመቸውን ነው የሚመርጠው። የፍልስፍና መጨረሻው ይኸው ነው፣ ሸህዋ ነው። ዓቅል ይኸው ነው፣ ሁሌም ስሜቱን ነው የሚከተለው። ስለዚህ ምን አስፈለገ? ኪታብ ማውረድ አስፈለገ። እነ ቁርአን፣ እነ ተውራት፣ እነ ኢንጂል ወረዱ። ነቢያቶች፣ መልእክተኞች መላክ ያስፈለገበት ትልቁ ነገር ትክክለኛውን አላህን የምንገዛበትን መንገድ እንዲያሳዩን ነው። አላህ በቁርአኑ ምንድነው የሚለው? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ አንድም ህዝብ የለም ኢላ ኸላ ፊሃ ነዚር ኢላ መዳ፣ በዚያች በህዝብ ውስጥ አስጠንቃቂ ያለፈባት ቢሆን እንጂ የተላከላት ነቢይ መልእክተኛ ያልተላከለት ህዝብ የለም። አመላካች ግድ ነው። አስጠንቃቂ ግድ ነው። እየሄድክበት ያለው መንገድ የተሳሳተ የሙብተዲዖች የሸይጣን መንገድ ነውና ተመለስ ብሎ የሚያመላክት ሰው ያስፈልጋል። በዚህ ትምህርታችንም እንግዲህ በዋናነት አቅላቸውን ተከትለው የቅዠታም ፈላስፋዎች አካሄድን ተከትለው ዱንያ አኼራቸውን ያበላሹ እህት ወንድሞችን ትክክለኛውን የሰለፎችን መንገድ ለማመላከት መሰረት አድርጎ የተዘጋጀ ደርስ ነው ማለት ነው በአላህ ፈቃድ። ኢንሻአላህ ሁላችንም እንግዲህ በትኩረት ትልቅ ቦታ በመስጠት እንድንማረው እንድንከታተለው አለይኩም አደራ አደራ እላለሁ። እዚህ ላይ ግን አንድ ሁለት የቁርአን አያዎች ማቅረብ እፈልጋለሁ። ሁሌም ሐቅን ለመቀበል ወደ ኋላ የምንል፣ ሁሌም ትክክለኛውን መንገድ ለመያዝ እንቅፋት የምንሆን፣ ራሳችንን ለአደጋ የምንጥል፣ ሐቅን እያወቅን ሙዓኒድ የምንሆን ሰዎች አለን። ይሄ የህይወት ጉዳይ ነው። ይሄ ነገ በአኼራ አላህ ከሚወዳቸው እድለኛ ሰዎች መካከል የመሆን ጉዳይ ነው። ከእሳት የመዳን ጉዳይ ነው። እባካችሁ ሁላችሁንም እነዚህን ትምህርቶች ለእህት ወንድሞች፣ ለአባት ለእናቶቻችን በሚገባው እንድናደርሳቸው አለይኩም አደራ አደራ ነው የምለው። ከዚህ በኋላ እንግዲህ አላህ በቁርአኑ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መልእክት መጥቶለት ያንን የሚጻረር ሰው አደጋ እንዳለበት የገለጸበት የቁርአን አያ አለ። እያስጠነቀቀን ነው። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى አለ። ومن يشاقق الرسول መልእክተኛውን የሚጻረር አለ። من بعد ما تبين له الهدى ቅናቸው መንገድ ከተገለጸለት በኋላ ይሄ ትክክለኛ የነብዩ ዓለይሂ ሰላቱ ወሰላም መንገድ ነው ተብሎ እየተገለጸለት አሻፈረኝ፣ እኔ ሸሆቼን ነው፣ እኔ ከሌም መንገድ ነው የሚል ሙጭጭ የሚል ሰው ወየተቢዕ የሚከተል ገይረ ሰቢል ልሙእሚኒን ከሙእሚኖች መንገድ ውጭ የሆነን ሁሉም የጥመት መንገድ እዚህ ውስጥ ይገባል። ከሰለፎች መንገድ ውጭ ያለ በሙሉ የጥመት መንገድ ነው። ንወሊሂ አለ አላህ ስብሓነሁ ወተዓላ፣ እናሸክመዋለን አለ፣ በዛው እንሾመዋለን፣ በዛው ላይ እንዲጸና እናደርገዋለን ማለት ነው። ማተወላ የመረጠውን መንገድ ማለት ነው። ወኑስሊሂ ጀሃነም ወኑስሊሂ ጀሃነም ጀሃነምም እናስገባዋለን እናቀምሰዋለን። ወሳአት መሲራ መመለሻዋ እጅግ የከፋች የሆነችን ይላል አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 115 ላይ። ለዚህ ለቁርአን አያ እስኪ ምላሻችን ምንድን ነው? እንዴት ነው እንትን እያልን ያለነው? በምን አይነት አግባብ ነው ልንረዳ የምንችለው? ሐቂቃ አላህን መፍራት አለብን። አላህን እንፍራ። ወላሂ ይሄ የጭፍን ተከታይነት ወይም የሌላ ጉዳይ አጀንዳ አይደለም። የራሳችን እያንዳንዳችን ብቻችንን ነው ቀብር የምንገባው፣ ከአላህ ጋር ሂሳብ የምንደራረገው ማለት ነው። ዛሬ ላይ ዓቂዳው ያልተስተካከለ ሰው ዛሬ ላይ ተውሂዱን አስተካክሎ መንሃጁን አስተካክሎ በትክክለኛው መንገድ ላይ አላህን መገዛት ያልቻለ ሰው ነገ ፍሬያም አይሆንም። ነገ ከከሳሪዎቹ ነው የሚሆነው። እና ኢንሻአላህ በዚህ ትምህርታችን ላይ ሶስቱንም የተውሂድ ክፍሎች በዝርዝር የምናይበት ደርስ ነው ኢንሻአላህ የሚቀርበው። ሁላችንም ለእህት ወንድሞቻችን በሁሉም የማህበራዊ ሚዲያዎች share በማድረግ እህት ወንድሞቻችን እንዲማሩባቸው እንዲያውቃቸው ማድረግ ተገቢ ነው ማለት ነው። እንግዲህ ለመግቢያ ያክል ይሄን ካልኩኝ ሁላችሁም ኢንሻአላህ በጥሩ ንያ ትምህርታችሁ እንድትማሩ አሁንም ደግሜ ማሳሰብ እፈልጋለሁ። በዱዓ እንዳትረሱኝ። አላህ ሱብሓነሁ ወተዓላ ሁላችንንም ቀጥተኛውን መንገድ ይወፍቀን። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።